نبينا محمد رسول الله خير من تواضع لله فرفعه الله إلى أعلى الدرجات. أما بعد، السلام عليكم ورحمة الله وبركاته. ኢንሻአላህ የተከበራችሁ ውድ ወንድሞች፣ ያው በዚህ ሰዓት ላይ በተለያዩ ወንድሞች ተዝኪራ የሚደረግበት ሰዓት ነው። ለዛሬ ኢንሻአላህ እንዲሁም ክፍተት እያየሁ እኔ ለመሸፈን እሞክራለሁ። ሼኽም አሉ፣ ሌሎች ወንድሞች ኢንሻአላህ እንደዚሁ ያስታውሱናል። ዛሬ የማስታውሳችሁ ወዒባዱ ረሕማን አለዚነ የምሹነ ዐለል አርዲ ሀውነን ወኢዛ ኻጠበሁም ልጃሂሉነ ቀላ ሰላማ። የአራሕማን ባሮች ባህሪያቸው ሲፈታቸው ምን ይመስላል የሚለውን አስታውሳቸዋለሁ። እንግዲህ የአራሕማን ባሪያ መሆን ትልቅ እድል ነው። ለእሱ ባሮች ነው ጀነት የሚባለውን ያዘጋጀው። ነቢ ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደነገሩን በሐዲስ አልቁድሲይ ብለው ማለት ነው፣ أعددت لعبادي الصالحين ما لا عين رأت ولا أذن سمعت ولا خطر على قلب بشر። ለሷሊህ ባሮቼ አዘጋጅቻለሁ ብሏል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሷሊህ ለሆኑት ባሮቼ ወደ ራሱ አስጠግቶ ለባሮቼ ብሎ ማለት ነው። ለዚህ ነው ሰለፎች የባሪያዬ በሚለው ውስጥ መግባቴ ለእኔ ሸረፍ ነው የሚሉት። የአረህማን ባሪያ ከተባልክ የኔ ባሪያ ካለህ አላህ ምንም ጥርጥር የለውም ጀነት መግባት አይቀርም። እና ለባሮቼ አዘጋጅቻለሁ ብሏል አሉ። ምንድንን? ዓይን አይቶት ጆሮ ሰምቶት በልብ ላይ ውል ብሎ የማያውቅ በልሃ ማአጥልዐሁ ላሁ ዐለይህ በቁርአን በሐዲስ ታሳወቃችሁ ውጭ ይላሉ። በቁርአን በሐዲስም እኮ በጀነት ውስጥ ያዘጋጀውን አላሁ ጀለ ወዓላ ነግሮናል። ግን ከዚህ ውጭ ማለት ነው ሊነገር የማይቻል አሁን ለእኛ በእኛ አቅም ሊገባን የማይችል የሆነ ኒዕማ አዘጋጅቷል። ያንን ያዘጋጀው ማን ነው? ለማን ነው? ሷሊ ለሆኑት ባሮቹ ነው። የእሱ ባሮች ለሆኑት ነው። መጨረሻም ይህንን የጀነት ማን ነው የባሮቹን ባህሪ ተዘረዘረ በኋላ እዚሁ ምዕራፍ ላይ ሱረቱል ፉርቃን መጨረሻ ላይ ይገኛል። ኡላኢከ እንደዚሁ መንድቻቸዋለሁ ብሎ ያስቀምጣል። መጨረሻ ላይ እናየዋለን ኢንሻአላህ። ኡላኢከ ዩጀዘውነ አልጉርፈተ ቢማ ሰበሩ ወዩለቀውነ ፊሃ ተህየተ ወሰላም ብሎ ይገልጸዋል። እና የአረህማን ባሮች መሆን ምንም አማራጭ የሌለን የሆነ ጉዳይ ነው። የእሱ ባሪያ ስንሆን ነው የመጣነውም ወደዚህ ዓለም የእሱ ባሪያ ሆነን እሱን ልንገዛ ነው። እንደምታውቁት ወማ ኸለቅቱል ጂነ ወልኢንሳ ኢላ ሊያዕቡዱን፣ ሰዎችንም ሆነ ጅኖችንም ለሌላ አልገዛሁም ለሌላ አልፈጠርኩም እኔን እንዲገዙኝ እንጂ ይላል። እንግዲህ የአረህማን ባሮች እነማን ናቸው ታዲያ? ይህን ያህል የአረህማን ባሪያ መሆን አስፈላጊ ከሆነ የተዘጋጀላቸው ኒዕማ የተዘጋጀላቸው እድል ደመወዝ ትልቅ ከሆነ እነሱ እነማን ናቸው የሚለውን ዛሬ አንዱ ባህሪያቸውን ብቻ ነው የማየው ኢንሻአላህ። እሱም ምንድን ነው? አለዚነ የምሹነ ዐለል አርዲ ሀውና፣ እነዛ ናቸው በምድር ላይ ሲንቀሳቀሱ የተዋረዱ ሁነው የተናነሱ ሁነው ትህትና ያላቸው ሁነው ያልኮሩ ሁነው የሚንቀሳቀሱ ናቸው ይላል። እንግዲህ ጠቅለል ባለ መልኩ እነ ኢብኑ ከሲር እንደፈሰሩት ኩራት የሌለባቸው ሰዎች ናቸው ማለት ነው ይሉታል። ኩራት የሌለባቸው በአላህ ባሮች ላይ የማይንጠራሩ የማይንቦጠረሩ ተዋዱዕ ያላቸው ሰዎች ናቸው ማለት ነው ብለው ይፈስሩታል። እንግዲህ ይሄ ባህሪ እኛ ጋር መምጣት የአረህማን ባሪያ ለመሆን ግድ ነው ማለት ነው። ኩራት የአላህ ባህሪ እንጂ የእኛ አይደለም። ወለሁ ልኪብርያኡ ፊ ሰማዋት ወልአርድ ወሁወ ልዓዚዙ ልሐኪም ይላል። ኩራት ለአላህ ብቻ ነው፣ በሰማያትም በመሬትም ማንም አያገባውም። የአላህ ነው ኩራት። ሊኮራ የሚገባውም እሱ ነው። ምንም ጎደሎ የሚመጣበት ጌታ ስላልሆነ ማለት ነው። እኛ በጎደሎ የተከበብን በነውር የተከበብን ስለሆን ለእኛ ኩራት አይገባም። ስለዚህ የአላህ ባህሪ ነው ማለት ነው። አቡ ሁረይራ ባስተላለፉት ሐዲስ ረዲየላሁ ተዓላ አንሁ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም قال الله عز وجل: الكبرياء ردائي والعظمة إزاري فمن نازعني واحدا منهما قذفته في النار። ኩራት የምትባለው ነገር አለ አላህ جل وعلا አሉ፣ ኩራት የምትባለው ነገር የእኔ ኩታያ ናት አለ። ልቅና የምትባለው ነገር ደግሞ ሽርጤ ናት አለ። አላህ ነው እንዲህ የሚለው በሐዲስ አልቁድስ። ተነሱ አንድኛዋን እጋተታለሁ ያለ ሰው፣ አንድ ሰው ኩታህም ቢቀማህ ሽርጥህም ቢገፍህ ዝም እንደማትለው፣ የምትችለውን ያህል እንደምታደርገው፣ አላህ ደግሞ ቻይ የሆነ ጌታ ነውና قذفته في النار፣ ነገ ሞት አይቀርም ይመጣል እኔ ዘንድ፣ አንስቼ እሳት ውስጥ ነው የምረምገው ብሏል ይላሉ ነቢዩ عليه الصلاة والسلام። ሱብሓነላህ፣ በጣም ከባድ ነው ማለት ነው أحبتي في الله። እና ይሄ ኩራት የሚባለው ነገር ቆሻሻ የሆነ ባህሪ ነው። ኩራትን ስንላቀቅ ነው የአረሕማን ባሮች የምንሆነው። በሌላ ሐዲስ ዓብዱላህ ብኑ መስዑድ ባስተላለፉት عن النبي صلى الله عليه وسلم قال: لا يدخل الجنة من كان في قلبه مثقال ذرة من كبر። ጀነት አይገባም አሉ ነቢዩ عليه الصلاة والسلام። ጀነት አይገባም አሉ። وما ينطق عن الهوى إن هو إلا وحي يوحى። ማን? من كان في قلبه፣ ልቡ ላይ ያለበት ሰው፣ مثقال ذرة من كبر፣ እንደው ተኩራት የብናይ ክብደት ያክል ያለበት ሰው፣ مثقال ذرة من كبر፣ ትልቅማ ኩራት ተው፣ ትንሽ እንኳ ኩራት ያለበት የብናይ ክብደት ያህል የምታህል። አንድ ሰሃባ ይህንን ሲናገሩ ነቢ صلى الله عليه وسلم ጥያቄ ጠየቀ። ለእኛም ትምህርት የሚሆን ጥያቄ፣ ኩራት ማለት ምን ማለት ነው የሚለውንም እንድናቅ የሚያደርገን የሆነ ጥያቄ ጠየቀ። قال رجل: إن الرجل يحب أن يكون ثوبه حسنا ونعله حسنا። ሰውየው ልብሱ የሚያምር እንዲሆን ይፈልጋል፣ ጫማው እንዲያምር የሚያምርለት እንዲሆን ይፈልጋል። ይሄ ኩራት ነው ማለት ነው። በቃ ይሄ ያለበት ሰው ጀነት አይገባም አላቸው ማለቱ ነው እንግዲህ። قال ነቢዩ አሉ صلى الله عليه وسلم: إن الله جميل يحب الجمال። ኧረ ይሄ ኩራት አይደለም ማለት፣ አላህ ለራሱ መልካም የሆነ ጌታ ነው፣ ደስ የሚል ጌታ ነው። ሁለመናው ባህሪው ሁሉ ደስ የሚል የሆነ ጌታ ነው። ጀሚል ነው አሉት። من أسماء الله تعالى الجميل ومن صفاته الجمال። አላህ ተስሞቹ አንዱ ስሙ ጀሚል ነው። ተባህሪ ውስጥ ምንድን ነው? ጀማል ነው። ውበት የሱ ነው። የእሱን ውበት የሚያክል የለም። ባሮቹም ላይ ደግሞ ውበትን ይወዳል። يحب الجمال አሉ ነቢዩ عليه الصلاة والسلام። ማማር አይጠላም። ልበስ፣ ለባብስ፣ ተበጃጅ፣ ተሽሞርሞር፣ ችግር የለውም። ባይሆን ሁለት ነገሮች ያለፈው እንዲያው ታለብስም እኒህ ነገሮች ካሉ፣ ታትበጃጅም እኒህ ነገሮች ታሉ፣ አደጋው የዛን ጊዜ ነው። እሱም ምንድን ነው? الكبر بطر الحق وغمط الناس አሉ ነቢዩ عليه الصلاة والسلام። ኩራት የሚባሉት ነገር መገለጫቸው ሁለት ነው። አንዱ ምንድን ነው? ሐቅን መመለስ ነው አሉ። ተየትም ይምጣ ሰውየው ሐቅን እንደ ሐቅነቱ መቀበል ታልቻለ ይሄ ኩራት አለበት። ይሄ ነው የብናይ ክብደት ያህል በልቡ ኩራት ያለበት ሰው ጀነት አይገባም የተባለው። የሚለባብሰው አይደለም፣ የሚበጃጀው አይደለም። እሱ ተፈላጊ ነው። ተበጃጅ ሙስሊም የሚበጃጅ የሚያምር የተዋበ ተቆሻሻ ሁሉ የጸዳ፣ إن الله يحب المتطهرين ያለው የሆነ አካል ነው። የሚወድህም ነው። ውስጥ ብቻ ሳይሆን ላይህም ሲጥራራ እኮ ይወዳል። ለዚህ ብለህ እስትንጃ ታረጋለህ። ለዚህ ብለህ ሚስት ጋር ተኝተህ ትታጠባለህ። በየሳምንት ቢያንስ አንዴ እንድትታጠብ የትጥበት ስርዓት ተቀምጧል። ሚስት እንኳ ባይኖር ማለት ነው። በጁምዓ አንድ ጊዜ ጽዳት ይፈለጋል፣ መበጃጀት ይፈለጋል፣ ማማር ይፈለጋል፣ መለባበስ ይፈለጋል። በተለይማ የምንለባብሰው ነጭ ቢሆን በጣም ይወደዳል። ነቢ صلى الله عليه وسلم ዘንድ ተወዳጅ የሆኑ የልብስ አይነትና የከለሩ አይነት ሁለት ናቸው። የልብስ አይነት ቀሚስ፣ ሌላውም ይፈቀዳል። የልብስ አይነት የሚወዱት ነቢ صلى الله عليه وسلم ቀሚስ ነው። ተከለሩ ደግሞ የሚወዱት ማንን ነበር? إن أحب الثياب إلى رسول الله صلى الله عليه وسلم أو من أحب الثياب البياض፣ ነጭ ነው በጣም ነቢዩ صلى الله عليه وسلم ዘንድ ተወዳጁ ማለት ነው። በዚሁ አጋጣሚ በተለይ ጁሙዓ ቀን እንደዚህ ተራዊ ጊዜ ሸዓኢር የእስልምና መገለጫ የሆኑ ስርዓቶች ስለሆኑ ነጭ እየለባበስን የበለጠ እስልምናውን ብናሳየው ይወደዳል ማለት ነው። በዚሁ አጋጣሚ እንደውም ትናንት አንዳንድ ወንድሞች ሲያናግሩኝ ነበረ። እንደው ሙስሊሙ ነጭ እንዲለብስ ለምን ቅስቀሳ አታረጉትም ሲሉ ነበር። በዚሁ አጋጣሚ ነጭ እየለባበስን ብንሄድ በጣም ጥሩ ነው። ነቢ ሰለላሁ ዐለይሂ ወሰለም ዘንድ ተልብስ የሚወደደው ቀሚስ ነው፣ ተከለር የሚወደደው ደግሞ ነጭ ነው ማለት ነው። ስለዚህ እንልበስ፣ እንመር፣ ደስ ይላል። ላኪን ግን ሐቅን ተቀበል። ተየትም ይምጣ ሰው አትናቅ፣ ሰው አትለይ። ሐቅ መሆኑን ታወቅ። አላህ አለ በትክክል አላህ ማለቱ ይረጋገጥ፣ ባይሆን ረሱል አሉ ማለቱ ይረጋገጥ፣ ሶሒህነቱ ይረጋገጥ። ትክክለኛ ለዛ ለተቀመጠው መሳላ የዛ የቁርአን የሐዲስ እስትድላሉ የተረጋገጠ ይሁን። ከዚህ በኋላ መቀበል ነው። አለ ረእስ ወልዐይን ነው ማለት ያለብን እንጂ አለበለዛ ሐቅ ከመለስ ኩራት የሚባለው መገለጫው የኩራት መገለጫ በእኛ ላይ አለ ማለት ነው። በጣም ልንፈራ ይገባል። ሁለተኛው ወገምጡ ናስ፣ ሰዎችን መናቅ የኩራት መገለጫ ይሄ ነው አሉ ሰለላሁ ዐለይሂ ወሰለም። ሐቅን መመለስ፣ ሰውን መናቅ፣ ሰውየው ሰው በመሆኑ ብቻ አላህ ዘንድ ክብር ያለው እንደሆነ በቁርአን ተነግሯል። እንደምታውቁ ወለቀድ ከረምና በኒ አደም። በተለይ ሙስሊም ወንድምህ ምንም ይጣ ምንም ይንጣ ምንም አይወቅ ሙስሊም ነው አይደል? ልትንቀው አይገባም። ልታከብረው ይገባል። ተዋዱዕ ልታረግለት ይገባል። መን ተዋዱዐ ሊላህ ረፈዐሁ ላህ። ለአላህ ብሎ ዝቅ ያለ ሰው አላህ ከፍ ያደርገዋል። ስለዚህ ኩራት ማለት እኒህ መገለጫዎች ናቸው። ወንድሜ ራሳችንን እንፈትሽበት እህቴ። እስኪ እኛ ላይ ሐቅ መመለስ ችግር አለብን ከሆነ ኩራት አለ። ሰውስ የመናቅ ባህሪ ያለብን? كفى بالمرء شرا أن يحقر أخاه المسلم። ለሰውየው አሉ ሰለላሁ ዐለይሂ ወሰለም ለሸር ይበቃዋል፣ ለወንጀል እሳት ለማስገባት ይበቃዋል አሉ። ምኑ? ሙስሊም ወንድሙ መናቁ። أن يحقر أخاه المسلم፣ ሙስሊም ወንድምህን አጣ ብለህ ነጣ ብለህ ወይ ያንተ ጎሳ ስላላደል ወይም ደግሞ አንተ ዓሊም ነኝ ብለህ ያኛው ዕልም የለው ሆኖ እምትንቀው ተሆነ ይኸው ይበቃሃል ወንጀል። ምክንያቱም ኩራት በልብህ ውስጥ አለ ማለት ነው። لا يدخل الجنة من كان في قلبه مثقال ذرة من كبر። የብናኝ ክብደት ያህል ኩራት ያለበት ሰው በልቡ ውስጥ አይገባም ጀነት ተባለ። إن خلق الكبر من الرذائل التي يتأكد تحريمها ويجب اجتنابها። ይሄ የኩራት ባህሪ ሐራምነቱ የጠነከረ ወራዳ የሆነ ባህሪ ነው። ደረጃ አይደለም፣ ወራዳ የሆነ ባህሪ ነው። ሊርቁት ግዴታ ነው። والكبر يثير الغضب والحقد ويورث العداوة والبغضاء ويورث الاحتقار والازدراء بالناس። ይሄ ኩራት የሚባለው ነገር ቁጣ ቁጣ ያስብላል። ኮራ አይደለም፣ ትንሽ በተናገሩ ቁጥር ተደፈርኩ፣ በቃ መቆጣት፣ በወንድሙ ላይ ቂም መያዝ፣ ጥላትነትና ጥላቻን ያስወርሳል። ሰውን መናቅ አሁን እንዳልነው መገለጫው እሱ ስለሆነ ሰውን መናቅ በተለይ ሙስሊም ወንድም መናቅን ያመጣል፣ ህሜትንም ያመጣል። واغتيابهم ويجافي بين الصدق وكظم الغيظ وقبول النصح፣ ምክር መቀበልን ያርቃል። ቁጭትን ቁጣን መቻልን ያርቃል። ቅድም እንዳልነው ተነካሁ ባይ ነው የሚሆነው ሰውየው ኩራት የሚባለው ባህሪ ታለበት ማለት ነው። ويعمي المرء عن عيوبه፣ ኩራት ታለበት ሰው፣ አንድ ሰው ኩራት ታለበት የራሱን ነውር ዘወር ብሎ ማየት አይችልም። ነውሩን ተማየት ይታወራል። እሱም ብቻ መላኢካ አድርጎ እሱም ብቻ ንጹሕ አድርጎ የጀነት አድርጎ ማየት ይመጣል። ሌላውን የሳት ሌላውን ኢብሊስ ዲያብሎስ ያደርጋል። ምን ታለ? ኩራት ታለ አደጋ ነው። ويحول بين المرء وبين العلم والانقياد للحق፣ ሰውየውን ተዕልም ያርቀዋል ኩራት ታለ። እንግዲህ ታሁን በኋላ እኔ አጎንብሼ ልቀራ እያለ ዘላለም የጅህልና ካባውን ተከናንቦ ተዋርዶ ይኖራል። ሐቅን መቀበልን ለሐቅ መገተትን መሳብን ይጋርደዋል። ኩራት አደጋ ነው። ኩራትን ልንርቅ ይገባል። انظر بقلبك قبل بصرك ይላሉ። ስለ ራስህ ማወቅ ራስህን ተፈለግ በአይንህ ተማየት ይልቅ በቀልብህ ልብ ብለህ ማን ብለህ ተመልከት። የራስህን ምንነት ታገኘዋለህ። ምናልባት በአይንህ ስታይ በመስታወት ያየ ጊዜ መልከኛ ነህ፣ አካልህን ስታየው ግዙፍ ነው፣ ሰራዊት ተከትሎሃል፣ ወይም ደግሞ የለበስከው ልብስ በጣም ያማረ ነው። በአይንህ ሳታይ፣ በውስጥ ልብህ ሳታይ በአይንህ ታየ ኩራት ይመጣብሃል። ለዚህ መድኃኒቱ እስኪ በህሌናህ ራስህ ማን ነህ? ተምን የመጣህ ነህ? አሁን ምንድን ነህ? ወደፊት ወደየት ነህ? ይህን ታየ አንድ ሰው በዚህ ላይ ልብ ብሎ ትኩረት ሰጥቶ ከተመለከተ አበደን ሊኮራ አይችልም። إذ أنت لم تدرك حكمة خالقك فهلا أبصرت عيوب نفسك التي بين جنبيك። እንደው ሌላው ቢቀር አንተ ዘንድ ያለውን ነውር ማየት እንዴት ያቅትሃል? وهلا شممت نتن إبطيك። እንደው ሌላው ቀርቶ እስቲ እንደው ያን ጉያህን እንኳ እንዲች አድርገህ አርጋትና አንተ ማለት ያ ነህ፣ ሌላ አይደለም። የገዛ ጉያህ እንዲች አድርገህ ላብስ ያርገህ ስታረገው ሌላውማ ተወው ውስጥ የተሸፈነው እዛ ሽንት ቤት ገብተህ የምናደርገውንማ ተወው። ማንን እኛ ነንና ነው ልንኮራ የምንችለው? أولا تزيل بيديك خبث فرجيك። ሽንት ቤት ገብተህ ውሃ ይዘህ የምትገባው ለምንድን ነው? ምሁነህ ነው? ምን ሊያደርግልህ ነው? ሶፍት ጠቅጥቀህ የምትሄደው ለምንድን ነው? አንተ ማለት ያነህ እኮ ነው ሐቂቃው። መሀረብ የምንገዛው፣ ሶፍት የምንገዛው ተኛ ለሚወጣ ቆሻሻ ማስወገጃ አይደለም። እኛ እኮ ማለት ያ እኮ ነው። በጣም ይገርማል። ሰው እንዴት ሊኮራ ይችላል? فما أجهلك بنفسك وما أظلمك። እንደው ነፍስህን እንዴት ሳካት፣ እንዴት ነፍስህን በደልካት? والله لا يحب كل كفار أثيم። እና ራስህን ለማወቅ ተፈለግክ ይላሉ ዓሊይ ብኑ አቢ ጣሊብ የመከሩት ምክር አለ። እስኪ እንደው በዛ ሚዛን ራስህን የውና ራስህን ትጠላለህ። ከዛ በኋላ አይደለም ልኮራባት ትንቃታለህ። ሌላ መናቅህን ትተህ የራስህ ምንነት ይገርምሃል። ምን ይላሉ ዓሊይ ብኑ አቢ ጣሊብ? إن الإنسان أوله نطفة مذيرة وآخره جيفة قذيرة وما بين الاثنين يحمل العذيرة ይላሉ። አንተ ማለት የሰው ልጅ ሆይ መጀመሪያ እኮ ያ የሚጠየፉት የሆነ የዘር ፈሳሽ ውጤት ነህ። እንደው ሐቂቃ ግንኙነት ስናደርግ የሚወጣው ይሄ sperm የሚባለው ዘር ፈሳሹ እንደ ባይን ማየት እኮ ነው የምትጠየፈው፣ አይደለም እንደው በምላስ ልቀምሳት እንደው ወይ እዚህ ላይ አስነክተህ ጠምጠም አድርገህ አልከድ አይደለም፣ ለበስ አድርገህ አልከድ አይደለም፣ እንዲደረግም አይፈቀድም። ነቢ ሰለላሁ ዐለይሂ ወሰለም ሲነካባቸው አይሻ ረዲየላሁ ዐንሃ ወይ በልብስ በጥፍሬ ፈገፍገው ነበረ ወይ አጥቤ ነበር ምልካቸው ትላለች። አይፈቀድም እኮ። ይህ ለምንድን ነው እንዲሆኑ? አስጠያፊ ስለሆነ እኮ ነው። ከዛ ነው እኮ አንተና እኔ የመጣ ነው። በሐቂቃ ከእናትና ከአባት ዘር ፈሳሽ ተቀላቅሎ ተዛ ألم نخلقكم من ماء مهين፣ ተዛ ወራዳ ተሆነ ውሃ አልፈጠርኳችሁም ወይ ይላል። ምንነታችን እንድናውቅ እኮ ነው። ተሞትን በኋላ የሚያስነሳ መሆኑ የማያቅተው መሆኑንም ሊነግረን ألم نخلقكم من ماء مهين فجعلناه في قرار مكين። ተዛ ወራዳ ተሆነ ፈሳሽ አልነበረም ወይ ፈጠርኳችሁ ነው የሚለው። እኛ ማለት እኮ ይሄ ነን። እንዴት ታዲያ ከዛ የመጣ ይኮራል? ተወርቅ የተፈጠረ አለ እንዴ? ተብር የተፈጠረ አለ? ተናስ የተፈጠረ አለ? ተመዳብ የተፈጠረ አለ? ተብረትም የተፈጠረ የለም። ከዘር ፈሳሽ ነው የተፈጠረ። ከዛ ተምንጠየፈው ይሄ ብቻ አይደለም። መጨረሻችንስ እንደው አስቡት። እቺ ዱንያ ልቅ ስትል ድንገት እኛ በማናውቀው እሱ በሚያውቀው ምክንያት እሱ በሚያውቀው ቦታ እኛ በማናውቀው ቦታ እሱ በሚያውቀው ጊዜ እኛ በማናውቀው ሰዓት ድንገት መጣ ብሎ ላስ ሲያደርገው ይችን እስትንፋስ ሲያቋርጣት ምንድን ነው ከዛ በኋላ እኛ ጣፈንታ? ምን አሉ ዓሊይ? ወአኺሩሁ ጂፋ፣ አኺሩ እኮ ጥንብ ነው ነው የሚሉት። ለምን የመቀበር ስርዓት አመጣ አላሁ ጀለ ወዓላ። እዚህ በህይወት ያለነው እኮ እንዳንቸገር ነው እኮ ስለሚጠነባ። በዚህ ባለፈው ጦርነት ምናልባት እዚህ አካባቢ ላይ ብዙ ላላየን ይችላል። እስቲ በዚህ በሐይቅ በዚህ በጉታ እና እስከ ራያ ባለው ስንት ነገር ነው ሲታይ የነበረው። ይሄ አላሁ ጀለ ወዓላ ፈአመተሁ ፈአማተሁ ፈአቅበረህ ይላል። የሰውን ሊገደለውና እንዲቀበር አረገው አለ። ነውሩ ሊሸፍንለት ወንድሞቹን እንዲያስቸግር በጣም ጠያፍ ስለሆን እኮ ነው። ይሄ የምታየው አይኔ ይፈሳል።
ይህ የምታየው ጉንጬ ነገ ይጠነባል። ይሄ ሰውነቴ እኮ ይፈርሳል፣ ለማየት እኮ ያስጠይፋል። ይሄንን እኛ ማለት ነው። ታዲያ መጨረሻው ይህ የሚሆን እንዴት ሊኮራ ይችላል? እንዴት ይንቦጠረራል? ወማ በይነ ልእስነይኒ የሕሚሉ ልዓዚራ። ተው፣ የመጀመሪያህን ተረሳህ፣ የመጨረሻውን ተዘነጋህ። ማስታወስ ካልቻልክ አሁን የተሸከምከው ምንድን ነው ይላሉ ዓሊ ብኑ አቢ ጣሊብ። ውስጥ የተሸከምከውን አትርሳው ይላሉ። ቆሻሻ ተሸክመህ እኮ ነው እየሄድክ ያለው። ለዚህ አይደለም እንዴ ተላይ እንኳ እንዳይታይ በ5 በ6 ሜትር ቆፍረህ ታች ዘቅዝቀን የምንጥለው አስጠያፊ ስለሆነ አይደል? እንዲ ቅድም እንዳለው ውሃ ተሸክመህ የምትገባው የዛች የተሸከምካት ወጣ ያለችው ለሰው እንዳታሸትብህ አጥበህ ለመውጣት እኮ ነው። ሐቂቃ ይህንን እኮ እኛ እንዴት ራሳችን እንረሳለን? እንዴት እንዘነጋለን? ወልኪብሩ ለሁ አስባቡን ከሲራ። ይህ ኩራት የሚባል ነገር ለመምጣቱ ስበቦች ይኖሩታል። እነዛ ስበቦች እስኪ እናያቸውና እንዲሁ ያኮራሉ ወይ፣ ሊያኮሩ ይገባሉ ወይ የሚለውን እንመልከት። ፈቀድ የኩኑ አን ሲፈቲ ከማል፣ የሙሉነት ባህሪ በሚባሉ ሊሆን ይችላል። በእኛ አመለካከት ከልዕልሚ ወነሰቢ ወልጃሂ ወሱልጣን ወሩበማ የኩኑ አን ልማል ወሩበማ የኩኑ አን ልጅኑድ። ይሄ ኩራት የሚባለው ነገር አንዳንዴ በዕልም ሊሆን ይችላል የሚመጣው። ዕልሙ ዱንያዊ ሊሆን ይችላል። Academic ተምረን ዶክተር ስለሆን፣ ፕሮፌሰር ስለሆን፣ ሁለት ሶስት ዲግሪ አለኝ ምናምን በቃ ይሄ ሊሆን ይችላል። ወይ በዕልም ደግሞ ኪታብ አዳርሻለሁ፣ ዓሊም ነኝ፣ ከኔ በላይ ማን አለ፣ ሙፍቲ ነኝ ሊሆን ይችላል። ወይም ደግሞ ዘር ሊሆን ይችላል። እኔ አማራ ነኝ፣ እኔ ትግሬ ነኝ፣ እኔ አፋር ነኝ። ወይም ከዚህ ውስጥ ደግሞ ይመዝና ራሱን እኔ ነገሌ እኮ ዘር ነኝ ይላል። የነገሌ እኮ ዘር ነኝ ይላል። የሸኽ ሊሆን ሊሆን ይችላል። ባለስልጣን ሊሆን ሊሆን ይችላል። የሆነ ይሁን፣ ይሄ ነው እንግዲህ ሊያኮራ የሚችለው። አስቡት። ደረጃው ሊሆን ይችላል ያለው ደረጃ አሁን ሰው ዘንድ ተሰሚነት ይኖረዋል። ሰው ዘንድ ተሰሚነት ያለው ስለሆነ ሊሆን ይችላል። ስልጣን ስላለው ሊሆን ይችላል። ገንዘብ ስላለው ሊሆን ይችላል። ሰራዊት ስላለው ሊሆን ይችላል። ይሄ ሁሉ እስኪ የሚያኮራ ነው ወይ? እያንዳንዱ ብንመለከተው አጠር አድርገን ለማየት ያክል ዒልም የሚባለው ነገር ያኮራል? እንደው እስኪ የዱንያውን እውቀት ተመልከተው። ይሄ የእኛ ወረቀት እኮ ነገ ተከትሎ እኮ መሄድ አይደለም። ስንት ወንድሞች ተመርቀው ገና ሲወጡ አይደለ እንደ በመኪና አደጋ ወረቀቱ ቀርቶ እነሱ ወደ አኺራ ሄዱ ታይጠቀሙበት ለአንድ ቀን እንኳ ሳይበሉበት ስንት አይተናል። ስንት ወንድሞች ብላበትም ጠጣበትም፣ ነገ ግን ይሄ ወረቀት በሳጥን ይቀራል። የገሌ ሸሃዳ የምስክር ወረቀት እየተባለ ይቀራል። አንተ ግን እዛ ሄደህ ፈርሰሃል፣ አብቅተሃል። በመላይካ እጅ የመላይካ ጥያቄ መጥቶብህ ያንን መመለስ አቅቶ ሊሆን ይችላል። ይታወቃል። አንተ ስለ ዓለማዊ እውቀት ነው ሲያስጨንቅህ የነበረው። በቅርቡም በርቀቱም ስትማር ኑረህ ስም ስታስር ኑረህ ሊሆን ይችላል የሄድከው ስለ ዲንህ ሳታቅ። إذا قيل لك من ربك وما دينك وما نبيك قلت لا أدري، ها ها لا دريت ولا تليت ትባላለህ። فتضرب بمطرق من مطارق الله جل وعلا፣ ተአላህ መዶሻዎች በሆነ መዶሻ بين أذنيك በጆሮና በጆሮ መሃል ተኋላ ተፊት አዋክበው ሊሆን ይችላል። ያንተ ደብዳቤ ያንተ የምስክር ወረቀት እዚህ ቀርቶ ትኮራበት የነበረው ያኮራል። የዲን እውቀት እስከሆነ ያኮራል። ልሰራበት አልነበር የሚገባው? መጥፎ ምሳሌ ልትሆን። إنما يخشى الله من عباده العلماء፣ አላህን የሚፈራው ተባሮቹ ዑለማ ነው ተብሎ ነበር። ታዲያ ዒልም አለህ ማለት ነው። አሁን አንተ የለም፣ ዜሮ ነህ፣ መሀይም ነህ። እውቀት አለኝ ብለህ ኮርተህ ተሆነ ጥሩ ባህሪ ሊያሰራህ ነበር የሚገባው። ጥሩ ቁድዋ ለሰዎች አራያ መሆን ነበር ሊሆን የሚገባህ እንጂ እንዴት ትኮራባቸዋለህ? ራስህን እንዲታቅ አላህን እንዲታቅ ነበር የሚያደርግህ። አዋቂ ሁነህ በነበረ፣ አላዋቂ ሁነህ ያወቅኩ መስሎህ ነው። ይሄ ወባል ነው እንጂ ዕልም አይደለም፣ ጥፋት ነው። ሰውየው ዕልም አለ ብሎ የዚህኑ የዲኑ ተፍሲሩን አወቅኩ፣ የቁርአን ተፍሲር አወቅኩ፣ አሃ ኩቱቡ ሲታ ቀራሁ፣ በለጋ መንጢቁን ነሕው ሰርፉን ቀራሁት፣ በቃ ተኔ በላይ ማን አለ የሚያስብል ተሆነ ቢቀርብህ ይሻል ነበረ። هذا وبال عليك ጥፋት ነው። ገንዘቡስ ብታየው ነገ ድንገት እኮ ሳታውቀው አንተው በሕይወት እያለህ ሸተት የሚል እኮ ነው፣ ባዶ እጅን የሚያስቀር። ስንት ሀብታም ድሃ ይሆናል፣ ስንት ድሃ ሀብታም ይሆናል። ስንት እውቀት የሌለው ሀብታም ሆኖ እውቀት ያለው ግን ከልጅነቱ ጀምሮ በዱንያ ላይ ተሰማርቶ ዛሬም ጥገና ላይ ያላል ወይም በሌላ ስራ የተሰማራ የዱንያው እውቀቱ ኑሮት እኮ ነው። እንደው ምንም ያውቃል የማትለው ሰው ሀብታም ሆኖ ታየዋለህ። ያኮራል እንዴ? ቶ ይኸው ሁሉ መጨረሻስ አንድ ገንዘብ ተከትላ ትሄዳለች። አንዲት ብር፣ አንዷ ፍራሽ፣ አንዷ ሶፋ፣ አንዷ መኪና፣ አንዷ የሱቅ ሸቀጧ አይደለም። ጨርሶ ሱቅ ተከትሎ ሊሄድ አይደለም፣ ተከትሎ ይሄዳል የለም። ወደዛ ስትሄድ ሶስት ነገር ተከትሎ ይሄዳል። ሁለቱ ተመልሶ ግን አንዱ ነው የሚቀረው። የሚቀረው ስራህ ነው፣ ወይ መጥፎ ወይ ኩራትህ ወይ መልካም ስራህ ኢማንህ ነው ተከትሎ የሚሄደው። ገንዘብህ ይመለሳል። ቤተሰብህ ትቶ አርግፎ ይመጣል። ማን ለቅሶ ደርሶኛል፣ ማን ለቅሶ አልደረሰኝም ነው የሚለው አንተን ረስቶ ለቅሶ ሳትደርስ የቀረህ እኮ እያለ ሌላም ወቀሳ ነው የሚገባው። ማን ብር ሰጠኝ? ዛሬማ ደግሞ በመዝገብም ቁጭ አሉ አይጠፉም። ማን ብር ሰጠኝ፣ ማን አልሰጠኝ መዝግብልኝ የሚል እኮ ወንድሙ ሙቶ፣ አባቱ ሙቶ፣ ባሏ ሙቶ፣ ልጁ ሙቶ፣ ሚስቱ ሙታ እንዲህ አይነት እኮ ነው ያለው ሁኔታ። ምን ነው የሚያኮራው ታዲያ? አያኮራም። ሁሉም የሚያኮራ አይደለም። እውትማ ሁሉም ቀሪ ነው። ስንት ከፍ ያሉ ዛሬ ዝቅ ያሉ እዚሁ ዱንያ ላይ ሁሉን ነገር ጥለው ሳያስቡት ድንገት በዛይ በሶስት ክንድ ከፈን እዛች ቀብር የገቡ ስንት ናቸው? ምናችን ነው የሚያኮራው? እኛ አቦ ምንነታችን ያኮራል። ምን ይላሉ መሰለ ሁከማዎች፣ من يرى من ثلاث نال ثلاثا ይላሉ። ማን ነው? من برئ من ثلاث عفوا نال ثلاثا፣ ተሶስት ነገር የጸዳ ሶስት ነገር ያገኛል። ልብ እንበላቸው። من برئ من السرف نال العزة፣ ድንበር ተማለፍ ነፃ የሆነ ሰው ልቅናን ያገኛል ይላሉ። ومن برئ من البخل نال الشرف። ልብ በል፣ በገንዘብም إنه لا يحب المسرفين፣ አባካይ ድንበር ኃላፊ ተሆንክ ልቅናን አታገኝም። ገንዘብም እጅ ላይ አይኖርም። ኸይር ልሰራበት አልችልም። በሆነ ባልሆነው ዝም ብሎ ይወጣል፣ ያልቃል። ዒባዱ ረህማን ወደፊት እናየዋለን። አንዱ ባህሪያቸውም ይሄ ነው። ወጪን ሲያወጡ መካከለኛ የሚሆኑ ናቸው። በጣም የማያባክኑ በጣምም የማይቆጥቡ ይላቸዋል። ወደፊት እናየዋለን ኢንሻአላህ። ዛሬ አንዷን ብቻ ነው እያየን ያለ ነውና ነው። ተንፉግነትም ደግሞ ነፃ የሆነ ሰው ልቅናን ያገኛል ይላሉ። ومن برئ من الكبر نال كرامة التواضع። ተኩራት ነፃ የሆነ ሰው هذا محل شاهدنا። ተኩራት የጸዳ ሰው የተዋዱዕን ደረጃ ከራማ ያገኛል። من تواضع لله رفعه الله ነው ያሉታ ነቢዩ عليه الصلاة والسلام። وأوحي إلي أن تواضعوا፣ ወደ እኔ ወሕይ ወርዷል አሉ ነቢዩ عليه الصلاة والسلام። ትህትና ይኑራችሁ ተናነሱ የሚል ወሕይ ወርዶብኛል አሉ። ታላህ ዘንድ የመጣ ወሕይ ነው። إن التواضع من خصال المتقي وبه التقي إلى المعالي يرتقي ومن العاجب عجب من هو جاهل في حاله أهو السعيد أم الشقي أم كيف يختم عمره أو روحه يوم النوى مستفل أو مرتقي ይላሉ። ተዋዱዕ የሚባለው ነገር አላህን የሚፈሩ ሰዎች የአላህ ባሮች ባህሪ ነው። በሱ ነው አላህን ፈሪ ወደ ከፍታ ወደ ደረጃ ሊወጣ የሚችለው። በተለይ ነገ የቂያም ቀን በጣም የሚያስገርመው የእሱን ሁኔታ ያላወቀ ሰው በራሱ ሲደነቅ በራሱ ሲኮራ ነው። የእኛን ሁኔታ እኮ አናቀውም። أحبتي في الله ሰዒድ እንሁን ሸቅይ እንሁን አናቀውም። የዓብዱላህ መስዑድን ሐዲስ የሚያስታውስ ሰው እንዴት ይኮራል? ሰውየው እኮ ተረግዞ በ4 ወሩ መላኢካ ይላክና ጻፍ ይባላል። ያንተን የኔን የወደፊት እጣ ፈንታችንን ስራችን ይጻፋል፣ እድሜያችን ይጻፋል። ሰዒድ ነው ሸቅይ ነው ተሁለት አንድ ቁጭ ብሏል ይላል። እዚህን መጣና አሉ ነቢዩ ዓለይሂ ሰላቱ ወሰላም ሰውየው መልካም ስራ ሰርቶ ሰርቶ የጀነት ስራን አንድ ክንድ ስትቀረው ሸቅይ የሚለው ይቀድመውና ሱብሓነላህ የሸቅይ ስራ ሰርቶ እሳት ይገባል አሉ። ወይም ባገልባጩ መጥፎ ይሰራ ይሰራ ይሰራና ለካ ሰዒድ ነው የተባለለት የመጨረሻ ሸሃደቴን አግኝቶ ቀብለል ገርገራ ተጠፋቱ ቶብቶ እንዲሞት ይደረጋል።
ይሄ ነው የኛ ነገር። ማንን እኛ ታዲያ የምንኮራው? ሸቅይ ነን ሰዒድ ነን? እናውቃለን ምንነታችን? አናውቅም። ሐቂቃ እድሜያችን በምን እንደሚያከትም እኮ አናውቅም። ወይ ነገ የቂያም ቀን እዛ ታች إن المنافقين في الدرك الأسفل من النار ከተባሉት ነን ወይስ ደግሞ ላኛው ጀነት አልፊርደውስ የሚገቡት ነን? አውቀነዋል። ይህን ያላወቀ ሰው እንዴት ሊኮራ ይችላል? ሊኮራ አይቻልም። إن أصول الخطايا ይላሉ የወንጀል መሰረቶች كلها የሁሉም ወንጀሎች ስሩ መነሻው ሶስት ነው። አንደኛው الكبر፣ ይሄ ኩራት የሚባለው ነገር ነው። وهو الذي أصار إبليس إلى ما أصاره፣ እብሊስን እስከ ቂያም ቀን የተረገመ ቶበት እንዳያገኝ የዘላለም የእሳት እንዲሆን ያስፈረደበት ምንድን ነው ታልክ ኩራት ነው። يقول الله جل وعلا إلا إبليس أبى واستكبر وكان من الكافرين። እብሊስ ሲቀር ሱጁድ አድርጉ ተብለው ለአደም فسجد الملائكة كلهم أجمعين፣ ሁሉም ስጁድ ወረዱ፣ كلهم أجمعون إلا إبليس፣ እብሊስ ሲቀር أبى እምቢ አለ፣ واستكبر ኮራ፣ ከካሃዲዎች ሆነ። فإن عليك لعنتي إلى يوم الدين የሚለው አዋጅ ወጣበት። እስከ ፍርዱ ቀን ድረስ የእኔ እርግማን በአንተ ላይ ወርዶብሃል የሚል አዋጅ መጣበት። በምን? በኩራት የተነሳ እኮ ነው። ሱብሓነላህ። ሁለተኛው ወንጀል መነሻው አልሕርስ፣ ስስት፣ መጓጓት የሚባለው ነገር ነው። ወሁወ አለዚ አኽረጀ አደመ ሚነል ጀና። አደምን እኮ ተጀነት ያወጣቸው አይወቀሱም አሁንና፣ ግን ተጀነት ያወጣው ምንድን ነው ታልክ? ስስት ነው። አንዲት ዛፍ ሌላ ሁሉ ተፈቅዶ አትብሉ ቢባሉ ያችን ዛፍ ቀመስ በማድረግ ሆነው እኮ መጀመሪያ እዛው እያሉ ልብሳቸው ከዳቸው። ተዛም اهبطوا ውረዱ ተባሉ። ይኸው እዚህ ወርደው ይሄ ሁሉ መከራ ሆኗል። ምንድነው ይሄን ያመጣው? ስስት ነው፣ መጓጓት ነው። ይበቃኛል ባይነት መኖር አለበት እኛ ላይ። ሌላው ሶስተኛው ምቀኝነት። ምቀኝነት የወንጀል ሁሉ መነሻ ነው። والحسد هو الذي جرأ أحد ابني آدم على أخيه። ምቀኝነት እኮ ነው የአደምን ልጅ ቃቢልን ወንድሙን ሀቢልን እንዲገድል ያደረገው አይደለም። واتل عليهم نبأ ابني آدم بالحق إذ قربا قربانا فتقبل من أحدهما ولم يتقبل من الآخر قال لأقتلنك። ሱብሓነላህ፣ ምቀኝነት ነው። ወንድሙን ገሎ መቅበር እንኳ ስርዓት አልታወቀም ነበር። ወንድሙን ተሸክሞ ሲንከራተት የነበረው። فبعث الله غرابا يبحث في الأرض፣ አላህ ቁራ ልኮ ወንድሙ ቁራውን ገሎ መቅበር እስከሚያሳየው ድረስ ማለት ነው። የወንድሙን አስከሬን ተሸክሞ ሲንከራተት የነበረው በምንድን ነው? በምቀኝነት ነው። እስከ ቂያም ቀን ድረስ ነቢ صلى الله عليه وسلم በሶሒህ ሐዲስ እንደነገሩን كما رواه البخاري እስከ ቂያም ቀን ድረስ በዙልም የምትገደል ነፍስ አሉ የአደም ልጅ ይሄ ቃቢል የመጀመሪያው የአደም ልጅ ወንድሙን የገደለው ከወንጀሏ ተካፋይ ነው አሉ። አስብ፣ በኢራቅ የፈሰሰ ደም የሙስሊም ደም አስበው እንግዲህ በኢራን በአፍጋኒስታን የፈሰሰ፣ በሶሪያ የፈሰሰ፣ በሊቢያ የፈሰሰ፣ በሀገራችን የሚፈሰውን አስብ። ስንት ይገዳደላል። የዛ ሁሉ ወንጀል ተቋዳሽ ማን ነው? ቃቢል ነው። በምን መጣበት? በምቀኝነት። ምቀኝነት አደጋ ነው እና ለዛሬ ዋናው በዚሁ አጋጣሚ እኒህ ነገሮችን የምንራቃቸው ስስት አያስፈልግም። የወንጀል ሁሉ መነሻ ነው። ምቀኝነት አደጋ ነው። ወላ ተሐሰዱ ብለውናል ነቢ ሰለላሁ ዐለይሂ ወሰለም። ኩራት የሚባለው ነገር በተለይ ግን አስቡ፣ እብሊስን አብለሰሁ ላሁ አን ረሕመቲህ፣ ተአላህ ረህመት ተስፋ አስቆርጦታል። ይህ ወንጀሉ ኩራት የሚባለው ነገር። فمن وقي شر هذه الثلاثة فقد وقي الشر، فالكفر من الكبر، والمعاصي من الحرص، والبغي والظلم من الحسد። ክህደት የሚመጣው ተኩራት ነው። أبى واستكبر وكان من الكافرين። ወንጀል የሚመጣው ተሒርስ ነው። وعصى آدم ربه فغوى የተባለው በሱ እኮ ነው አይደል? ቁርአን እኮ ነው የነገር ራሱ። فعصى آدم ربه فغوى ያስባለው እሱ ነው። والبغي والظلم من الحسد፣ ድንበር ማለፍ ሌላም መበደል በምን ምክንያት ነው ከተባለ በምቀኝነት። ምቀኝነት ነው ሁሉ የሚያመጣው። ሌላውን የሚገድለው አስብ እስቲ ወደ ወለጋ ገባ በልና እዚህ ሲገዳደሉ የነበሩ ምቀኝነት አለ። የስልጣን ወጣ እኔ ታልወጣሁ ለምን ለኔ ታሁን ቀረ ነው ይሄ ሁሉ ደም መፋሰስ የመጣው።
በአገሪቱ ሁሉ ያለው ደም መፋሰስ መነሻው ምንድን ነው? ምቀኝነት ነው። እኔ ብስ ነው፣ አንተ ትብስ ጠፍቶ ነው። እና እነዚህ ወንጀሎችን ልንርቅ ይገባል። በተለይ ዛሬ ለማስታወስ የሞከርኩት ያሰብኩት ይሄ ኩራት የሚባል ነገር ነውና ኩራትን እንራቅ፣ ምንነታችንን እንወቅ። የብናኝ ክብደት ያህል ኩራት ያለበት ጀነት አይገባም። መገለጫዎቹ ሁለት ናቸው። እኒህን ይዛችሁ ልሂዱ፣ ራሳችን መፈተሻ እንዲሆኑ። ምንድነው እሱም? ኩራት መገለጫዎች ምንድን ናቸው? ይዛችሁልኛል። እንደዚህ ብዬ የጮህኩ ነው ጎበዝ። የኩራት መገለጫዎች ምንድን ናቸው? እሺ ምንድን ናቸው? ኩራት አለበት የሚባለው ሰውየው ምን ሲኖርበት ነው? ኧረ ያ ሰላም ደክሜ ቀርቻለሁ። እሺ አህመድ ሐቅን ሲደብቅ ነው ሲመልስ ነው ያልከኝ? ሲመልስ። እሺ አንዱ ሐቅን መመለስ ነው። ከየትም ይምጣ ሐቅን እንቀበል። ሙስተዒዱን ኢንሻአላህ። ሁለተኛው እሳ እሺ ሙስሊም ወንድሙን ሲንቅ፣ ሙስሊምን መናቅ። አላህ ይጠብቀን። አላህ የጀነት ያድርገን። ተኩራት አላህ ይጠብቀን። የአረህማን ባሮች ይበለን። ወቢላሂ ተውፊቅ ወአኺሩ ደዕዋና አን አልሐምዱሊላህ ወሰለላሁ ወሰለም ወባረከ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ አጅመዒን። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።